በናይጄሪያ ቡካታ ከተማ ከ18 እና 20 ዓመት በታች አትሌቲክስ ሻምፒዮና እየተካሄደ ነው። ኢትዮጵያ በአንድ ቀን አራት ሜዳሊያዎች በመሰብሰብ የነገ የነቀነኒሳና ጥሩነሽ እውነተኛ ተተኪዎችን ያየችበት አጋጣሚ ተፈጥሯል። በዚህ አጋጣሚ እንኳን ደስ አለን፣ እንኳን ደስ አላችሁ ለአራት ሜዳሊያዎችና በትንንሽ ልጆች ለመጣ ውጤት ልንላችሁ እንወዳለን። እናንተም ጀግኖቻችንን እንኳን ደስ አላችሁ እያላችሁ አበረታቷቸው። ዛሬም ትልልቅ ውድድሮች አሉ። ድል ለኢትዮጵያ እያላችሁ comment box ላይ ጀግኖቻችንን አበረታቱ። እኛ እነማን አሸነፉ በዝርዝር እንነግራችኋለን። ይህ በእንዲህ እንዳለ የ25 ለንደን ዳይመንድ ሊግ ውድድር ቅዳሜ ይደረጋል። በዚህ ውድድር እጅግ ከባድ ፉክክር ይደረጋል። በኢትዮጵያ በኩል እነማን ይሳተፋሉ፣ ያላቸው ምርጥ ሰዓትስ ምን ይመስላል የሚለውን በዝርዝር እንነግራችኋለን። በሌላ መረጃ የኢትዮጵያ እግር ኳስ ፌዴሬሽን አንድ መረጃን ይፋ አድርጓል። ከዚህ በኋላ በፍጹም ክለቦች ይህን ሕግ ካላሟሉ ሊመዘገቡ ወይም ሊወዳደሩ አይችሉም ብሏል። አዲስ ስለተሰማው መረጃ እንነግራችኋለን። ከውጭ ጣሊያን ለግማሽ ፍጻሜ ደርሳለች። አስቶን ቪላ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም ከሚፈልጉ የፕሪምየር ሊግ ክለቦች አንዱ መሆኑ ሲሰማ፣ ዋትፎርዶች 40 ዓመቱን የመስመር ተከላካይ በነጻ ዝውውር ሊያስፈርሙ እየተንቀሳቀሱ ነው። ኢንተር ሚያሚ የሮድሪጎ ዴፖልን ስምምነት ለመጨረስ መቃረቡ ሲሰማ፣ ማንቸስተር ሲቲዎች ደግሞ አንድ ተተኪ ለማስፈረም እንቅስቃሴ እያደረጉ ነው ተብሏል። አጫጭር የዝውውር መረጃዎችም የዚህ የሁሉ ስፖርት ዘገባ አካል ናቸው። ሰላም እንደምን አላችሁ? የሁሉ ስፖርት ቤተሰቦች፣ ሁሉ ስፖርት የኢትዮጵያ አትሌቲክስ ተመራጭ የመረጃ ምንጭ ነው። 100,000 በመግባት ዩቲዩብ verified ን ማግኘት ችለናል። ይሄው ነው በእናንተ ነው እና በጣም እናመሰግናችኋለን። አሁን ወደ መረጃዎች እንለፍ። በናይጄሪያ ቡካታ እየተካሄደ ይገኛል። የአፍሪካ ከ18ና ከ20 ዓመት በታች ከቀናት በፊት ለዚህ ውድድር ኢትዮጵያ በበርካታ የዕድሜ ምርመራዎችን አድርጋ ከ45 በላይ አጭበርብረው የተገኙ አትሌቶችን ከናይጄሪያ ውድድር ውጭ ማድረጓ ይታወቃል። አሁንም ከፊታቸው ጀምሮ እስከ አሯሯጣቸውና ሁለ ነገራቸው በትክክል ከ18ና 20 ዓመት በታች የሆኑ ልጆች ታይተዋል። የኢትዮጵያ ሰንደቅ ዓላማን ከወዲሁ ማውለብለብ ችለዋል። በርካቶች የነገ ተተኪዎችን ያየንበት ነው። አዲሱ የነስለሻ አመራር ሊመሰገን ይገባዋል እያሉ ነው። በመጀመሪያው ቀን በአፍሪካ አትሌቲክስ ሻምፒዮና የፍጻሜ ውድድር ኢትዮጵያ በ1500 ሜትር ሴት ከ18 ዓመት በታች አንድ የብር ሜዳሊያ አግኝታለች በኤልሳቤጥ አማረ። እንዲሁም ደግሞ በደስታ ታደሰ የነሐስ ሜዳሊያ ማግኘት ችላለች። በዚህ ውድድር እንግዲህ ተከታትለው በመግባት ወርቁ ባይመጣም ብርና ነሐስ ማግኘት ችለዋል ትንንሾቹ ልጆች። እንዲሁም በ1500 ሜትር ወንድ ከ18 ዓመት በታች ሳሙኤል ገብረ ሐዋርያ የነሐስ ሜዳሊያ ለኢትዮጵያ ማስገኘት ችሏል። ይህም እንግዲህ አትሌቶች ላይ የታየው ነገር አስደናቂ ሆኗል። ከዛም ቀጥሎ በናይጄሪያ ቡካታ በተካሄደ በሚገኝ አፍሪካ 18 እና ከ20 ዓመት በታች ሻምፒዮና 3000 ሜትር ሴቶች ከ20 ዓመት በታች ፍጻሜ ውድድርም የመጀመሪያው ዕለት መርሃ ግብር እንደነበር ይታወቃል። ትራስ ገብረ ሕይወት ሁለተኛ በመውጣት ሌላኛውን የብር ሜዳሊያ ለኢትዮጵያ አክላለች። አራተኛ ውድነሽ አለሙ፣ ስድስተኛ ቤተልሔም ጥላሁን ደረጃቸውን በመያዝ አጠናቀዋል። በዚህ ውድድር እንግዲህ ኢትዮጵያ በአንድ ቀን ብቻ ሁለት ብርና ሁለት ነሐስ አራት ሜዳሊያዎችን በመሰብሰብ ዛሬም እንደወትሮ እንግዲህ ኢትዮጵያ ተተኪ አልነጠፈባትም የሚለውን ማሳየት ችላለች። በሌላው እንግዲህ በዚህ በተካሄደው በ10,000 ሜትር አብዛኞቹ በእድሜ ምርመራ በመውደቃቸው ምክንያት አንድ ንብረት ክንዴ የተባለ አትሌት ብቻ ነበር የተሳተፈው። እሱ በ10,000 ሜትር አምስተኛ ደረጃን በመያዝ ውድድሩን አጠናቋል። ዛሬም እንግዲህ ይህ ውድድር በስፋት ይካሄዳል። በዲኤስቲቪ 222 ቁጥር ላይ ሩጫውን መከታተል ትችላላችሁ። በ1500 ወንዶች፣ በ3000 ወንዶችና ሌሎች ውድድሮችም በዛሬው ዕለት ይካሄዳሉ። ወደ ከሰዓት ትክክለኛ ሰዓቱን በስፋት የምንነግራችሁ ይሆናል። ወደ ሌላ መረጃ እንለፍ። የ25 ለንደን ዳይመንድ ሊግ ቀኑ ደርሰዋል። ቅዳሜ ነው ይህ ውድድር 12 2017 ወይም በእኛ ወይም ደግሞ July 19 25 የሚካሄድ ውድድር ነው። በለንደን ዳይመንድ ሊግ የሚሳተፉ ኢትዮጵያን አትሌቶች ውድድር የሚጀምሩባቸው ሰዓቶች በኢትዮጵያ አቆጣጠር እንንገራችሁ። የሴቶች 5000 ሜትር ከቀኑ 10 ከ27 ሲካሄድ የሴቶች 1 ማይል ከቀኑ 11 ከ13 ይካሄዳል። የወንዶች 1500 ሜትር ደግሞ ቀን 11:48 የሚካሄድ ውድድር ይሆናል። በተለይ በማይል ውድድር ላይ ሲፈን ሀሰንና ጉዳፍ ጸጋይ እንዲሁም ብርቄ ኃይሎም የሚገናኙበት ውድድር ከወዲሁ የዓለምን ትኩረት እየሳበ ይገኛል። በዚህ ውድድር በ5000 ሜትር አትሌት ልቅና አምባው እንደምትሳተፍ ተነግሮ የነበረ ቢሆንም መጨረሻ ላይ ግን ምንነቱ አልታወቀም ምክንያት የአትሌቷ ስም ዝርዝር አለመካተቱን ሁሉ ስፖርት ተመልክቷል። መዲና ኢሳ የዓመቱ ምርጥ ሰዓቷ 14:25.93 ሲሆን የግል ምርጥ ሰዓቷ ደግሞ 14:16:54 ነው። ከዓለም አምስተኛ ደረጃ ላይ በመቀመጥ የሴቶች 5000 ሜትር ውድድርን ታሸንፋለች ተብሎ ይጠበቃል። ሌላኛዋ ፋንታዬ በላይነህ የዓመቱ ምርጥ ሰዓቷ 14:33:27 ሆኖ ተመዝግቧል። እንዲሁም ደግሞ የግል ምርጥ ሰዓቷ 14:33:27 ሲሆን ከዓለም ያላት ደረጃ 15ኛ በመያዝ ከመዲና ኢሳ ቀጥሎ ግምት አግኝታለች። ሂሩት መሸሻ እንዲሁ የዓመቱ ምርጥ ሰዓት ማለት ነው 14:29:29 ሲሆን የግል ምርጥ ሰዓቷ ደግሞ እንዲሁ ራሱ 14:29:29 ነው። ከዓለም 18ኛ ደረጃ ላይ ተቀምጣለች። ፎቴን ተስፋይ 15:04:83 በመያዝ ማለት ነው የዓመቱ ምርጥ ሰዓቷን እንዲሁም ደግሞ የግል ሰዓቷ 14:28:53 በመያዝ በዚህ ቅዳሜ ሐምሌ 12 2017 በሚካሄደው የ25 ለንደን ዳይመንድ ሊግ ውድድር ታሸንፋለች ተብሎ ይጠበቃል። ማርታ አለማየሁ 14:56:34 የዓመት ምርጥ ሰዓትና 14:39:61 የግል ምርጥ ሰዓት በመያዝ ከዓለም ደረጃ ደግሞ 20ኛ ላይ ተቀምጣለች። የኔዋ ንብረት 14:47:56 በመግባት እንዲሁም የግሏ ደግሞ 14:47:56 በመያዝ ከዓለም 41ኛ ደረጃ ላይ ተቀምጣለች። ሌላኛው የመጨረሻው የ5000 ሜትር ተወዳዳሪ ጫልቱ ዲዳ 14:27:11 የዓመት ምርጥ ሰዓት እንዲሁም ደግሞ የግል ምርጥ ሰዓቷ 14:27:11 ሆኖ ተመዝግበዋል። እነዚህ አትሌቶች ኢትዮጵያን በ5000 ሜትር ይወክላሉ። ሌላኛው እንግዲህ በለንደን ዳይመንድ ሊግ በጉጉት የሚጠበቀው ጉዳፍ ጸጋይ የምትሳተፍበት የአንድ ማይል ውድድር ነው። ጉዳፍ ጸጋይ የዓመቱ ምርጥ ሰዓቷ 4:16:14 ሲሆን ከዓለም ስድስተኛ ደረጃን ተቀምጣለች። ወጣቷ ብርቄ ኃይሎም እንዲሁ ቀላል ግምት የሚሰጣት አይደለችም። 4:17:33 የግል ምርጥ ሰዓት ያላት ሲሆን የዓለም ደረጃዋም ዘጠነኛ ነው። ሌላኛው በ1500 ሜትር ወንዶች አስገራሚው ነገር 10,000 ሜትር ላይ የምናውቀው ሰለሞን ባረጋ ውድድር ያደርጋል። ሰለሞን 3:32:97 የግል ምርጥ ሰዓት አለው። በ1500 ሜትር የዓለም ደረጃው እስካሁን በይፋ በግልጽ አልታወቀም። እሱም እንዲሁ በዚህ ውድድር የሚሳተፍ ነው የሚሆነው። ስለዚህ እነዚህ ውድ ተወዳዳሪዎች ቅዳሜ ግማሾቹ በናይጄሪያ ግማሾቹ በዚሁ በዳይመንድ ሊግ ውድድር ያደርጋሉ። በተለይ በናይጄሪያ ቡካታ እየተደረገ ያለው ውድድር የነ ጉዳፍና የነ ሰለሞን ተተኪዎች እየተገኙ ነው ተብሏል። ትክክለኛ ውጤት በትክክለኛ እድሜ ብለው በርካቶች እያወደሱት ነው። ነገን ስታስቡ ትንሽ ተንፈስ ያደርጋል። ለአዲሱ ስራ አስፈጻሚ አሁንም ምስጋና ይገባቸዋል። ውሳኔው ተስፋ አሳይቶናል። ተስፋው ደግሞ ልክ እንደ ቅዳሜው በዳይመንድ ሊግ ውድድር ላይ ንቁ ተሳትፎ የሚያደርጉ እሳትና የኢትዮጵያ ተተኪ ጀግና አትሌቶችን ለማፍራት እድል ይፈጥራል። እዚህ ላይ እንበርታ። ኢትዮጵያ አሁንም አትሌቲክሱ ላይ ብዙ እድልና ያልተነካ እምቅ አቅም አላት በሚል በርካቶች ሀሳብ አስተያየቶችን እየሰጡ ይገኛሉ። ይህ ሁሉ ስፖርት ነው። ወደ እግር ኳሳዊ መረጃዎች እንለፍ። በሁሉም የሊግ እርከን የሚገኙ የኢትዮጵያ ክለቦች በ2018 የውድድር ዓመት ምዝገባ ወቅት ላይ ማሟላት ያለባቸው ሕጎች ወጥተዋል። የክለብ ስያሜያቸው ከብሔር ስም ጋር የተገናኘ ከሆነ መቀየር እንዳለባቸው ፌዴሬሽኑ አስታውቋል። እንዲሁም ክለቦች በኦፊሴላዊ መለያ ወይም አርማ ላይ ፖለቲካዊና የብሔር ይዘት ያላቸው መልእክቶችና ምስሎችን መጠቀም የተከለከለ ነው ብሏል። በሁሉም የሊግ እርከን የሚገኙ ተግባራዊ እንደሚደረግ ተገልጿል። ይህን ካላደረጉ ከውድድር ስርዓት ውጭ እንደሚወጡ መረጃዎች ያሳያሉ። ወደ ውጭ መረጃዎች ስናልፍ ለማስታወስ ያህል ልክ የዛሬ ኦልድ ትራፎርድ ላይ በመጀመሪያ ሳምንት ማንቸስተር ዩናይትድ ከአርሰናል ይጫወታሉ። የአርሰናል መሀል ሜዳ ተጫዋች ልክ ለአርሰናል እንደፈረሙ ማንቸስተር ዩናይትድ ላይ ጎል የማስቆጠር ልምድ አላቸው። ቀጣይ ተረኛ ጎል አስቆጣሪው አማካኝ ማን ይሆናል? ዙቢሜንዲ ወይስ ኖርድጋርድ? እናንተ ሀሳብ አስተያየታችሁን ስጡን። መረጃዎችን ቀጥለናል። ኒኮ ዊሊያምስ በቢልባኦ ለ10 ዓመታት የሚያቆየውን ኮንትራት ፈርሟል። ይህ ኮንትራት ያልተጠበቀ ሆኗል። ወደ እንግሊዝ ፕሪምየር ሊግ ወይም ደግሞ ወደ ተሻሉ ክለቦች ይሄዳሉ ተብሎ ነበር። እሱ ግን ከቢልባኦ ጋር የአውሮፓ ሻምፒዮንስ ሊግ ዋንጫ የማሸነፍ እቅድ ስላለኝ ነው ብሎ መናገሩ በርካቶችን አስገርመዋል።
ጣሊያን ለግማሽ ፍጻሜ ደርሳለች። በስዊዘርላንድ እየተከናወነ በሚገኘው የሴቶች አውሮፓ ዋንጫ ጣሊያን ግማሽ ፍጻሜ የገባች የመጀመሪያ ሀገር ሆናለች። ኖርዌይን የገጠመችው ጣሊያን 2-1 ነው ማሸነፍ የቻለችው። ሁለቱንም ግቦች አምበሏ ክርስቲያና ጌሬል ያስቆጥራለች። በጨዋታው ፍጹም ቅጣት ምት ያመከነችው አዳ ሄርበርግ የኖርዌይ ብቸኛ ግብ ከመረብ አሳርፋለች። ውጤቱን ተከትሎ የሁለቱ ጊዜ ውድድር ባለድል ኖርዌይ ከውድድር ውጭ ሆናለች። ጣሊያን በበኩሏ ከ18 ዓመት በኋላ ለመጀመሪያ ጊዜ የግማሽ ፍጻሜ ተፋላሚ መሆኗን አረጋግጣለች። በመጨረሻም አጫጭር የዝውውር መረጃዎች እናጋራችሁ። አስቶን ቪላ አሌሃንድሮ ጋርናቾን ከማንቸስተር ዩናይትድ ለማስፈረም ከሚፈልጉ ክለቦች መካከል አንዱ ነው ተብሏል። በይፋ ከዩናይትድ ጋር ንግግር ለመጀመር የክለቡ የቦርድ አባላት እንቅስቃሴ እያደረጉ መሆኑ ሲሰማ፣ ዋትፎርድ ደግሞ የ40 ዓመቱን የመስመር ተከላካይ አሽሊ ያንግን በነፃ ዝውውር ለማስፈረም እያሰቡ ነው ተብሏል። በተለይ ክፍተታቸውን ለመሙላትና ልምዱን ለመጠቀም ውሳኔ ላይ ስለመድረሳቸው መረጃዎች ተሰምተዋል። ሉዊስ ዲያዝ በዚህ ክረምት ሊቨርፑልን ካለቀቀ ሊቨርፑል ኮንትራት ሊያቀርቡለት ይችላል ብሎ ፋብሪዚዮ ሮማኖ ዘግበዋል። ሊድስ ዩናይትድ የሪያል ማድሪድ አጥቂ ጎንዛሎ ጋርሺያን በዚህ ክረምት የዝውውር መስኮት በውሰት ለማስፈረም ከሚፈልጉ ክለቦች አንዱ እንደሆነ ሲሰማ፣ ኢንተር ሚያሚ የሮድሪጎ ዴ ፖሊን ስምምነት ሊጨርስ ተቃርቧል ብሏል። አትሌቲኮ ማድሪድ የቀረበላቸውን ሀሳብ መቀበላቸውና የዋጋና አንዳንድ ጥቅማ ጥቅም ጉዳዮች ላይ ለመነጋገር እያሰቡ ነው ተብለዋል። ማንቸስተር ዩናይትድ ሳንቾ ላይ ለጥፈውበት የነበረውን ገንዘብ ቀንሰዋል። ይህ ደግሞ ግዥ ወይም ደፍሮ ያን ዋጋ የሚያቀርብ ነው ጠፍቷል ተብሏል። ዩቬንቱስ 25 ሚሊዮን ዩሮ ካቀረበ ሽያጩን በደስታ ይቀበሉታል የሚል መረጃዎች ሲሰማ፣ ማንቸስተር ሲቲዎች ቴርስታይገንን የኤደርሰን ተተኪ አድርገው ማስፈረም ይፈልጋሉ የሚሉ መረጃዎችም ወጥተዋል። ሉክማን ወደ ኢንተር መሄድ ይፈልጋል ሲሉ ለአትላንታ መልቀቅ እንደሚፈልግ ተናግሯል። ኢንተር በቅርቡ ለሉክማን የዝውውር የ40 ሚሊዮን ዩሮ ጥያቄ ያቀርባል ያለው ፋብሪዚዮ ሮማኖ ጥያቄው ምናልባትም ተቀባይነት ሊያገኝ ይችላል ብሏል። በሌላ ዜና አሌክስ ኦክስሌድ ቻምበርሊን ከቤሽክታሽ ጋር የነበረውን ውል በስምምነት ማቋረጡ ሲሰማ፣ ኒውካስትሎች ሁጎ ኤኪቲኬን ማስፈረም ካልቻሉ ፊታቸውን ወደ አስቶን ቪላ ያዞራሉ ተብለዋል። ከአስቶን ቪላ ኦሊ ዋትኪንሰንን ለማስፈረም እንቅስቃሴ ሊያደርጉ እንደሚችሉና በክለቡ እንደ ሁለተኛ አማራጭ እንደተያዘ መረጃ እየተሰማ ነው። በመጨረሻ ቦርንማውዞች ኢላን ዛባርኒን ፈልጎ የሚመጣ ክለብ ካለ 59 ሚሊዮን ፓውንድ ማቅረብ ግዴታው ነው ብለዋል። ፒኤስጂ የተጫዋቹ ፈላጊ መሆኑ አይዘነጋም። ነገር ግን ፒኤስጂ ደፍሮ ይህን ያህል ዋጋ ያቀርባሉ የሚለው በቀጣይ የሚታይ ነው የሚሆነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኳቸው መረጃዎችን አበቃው። በቀጣይ ሌሎች ጉዳዮችን ይዤ እመለሳለሁ። ሀሳብ አስተያየት ካላችሁ ጻፉልን። Comment box ኣችን ክፍት ነው፣ እንመልሳለን። የአሁኑን አበቃው። ቻው።